ዓለም ላይ የሰይጣን መለያ ቁጥር ከሆነው 666 ጋር ቀጥተኛ ግንኙነት ያላቸው ዓለም አቀፍ የልብስና የጫማ እንዲሁም አጠቃላይ የፋሽን ብራንዶች ይፋ ሆነዋል።
Okay።
በተለይ ኢትዮጵያ ውስጥ በማወቅም ሆነ ባለማወቅ በውድ ገዝተን የምንጠቀማቸው እነዚህ ከድብቅ ማህበራዊ ተቋማት ወይም ከ666 ጋር ቀጥተኛ ግንኙነት ያላቸው በምርቶቻቸውም የሰይጣንን አምልኮን የሚያንጸባርቁ አርማዎችን በጉልህ የታተሙባቸው አልባሳትና ጌጣጌጦች እንዲሁም የፋሽን ውጤቶች እየተለመዱ መጥተዋል። ከተማ ውስጥ ማየት ጀምረናል፣ እኛን ጨምሮ ማለት ነው።
አዎ በጣም Brand እኮ ነው ይባላል ግን
Brand ነው ይባላል። በጣም በውድ ነው የተገዛው ይባላል።
እ እም
እንደ ጉራም የምትናገረው ነው። በአደባባይም ፎቶ ተነስተ የምትለቀው ነው። ባለማወቅ ከሆነ ችግር የለም።
አ አ
እያወቃችሁትም ማድረግ መብታችሁ ነው። የሚከለክል ምንም ኃይል የለም።
ግን ባለማወቅ ነው በብዛት የሚደረገው።
በብዛት ባለማወቅ ስለሆነ የምታደርጉት ያው የተወሰኑ ጥናቶችን ለማድረግ ሞክረናል እኛም እና ባለማወቅ ነው።
አዎ በጣም። እነዚህ ደግሞ brand ኦቹ አርማ አላቸው አይደል? አርማዎቹ የሚታይበት ቦታ ላይ ነው በብዛት የተቀመጡት። ለምሳሌ ደረት ላይ ሊሆን ይችላል፣ እዚህ ጫፍ ላይ ሊሆን ይችላል፣ የልብስ ጫፍ ላይ፣ ኮፍያም ካረክ አናቱ ላይ ፊት ለፊት እንዲታይ ሆኖ እንደዛ አይነት ነገር ናቸው።
አዎ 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 በምርቶቻቸውም የሰይጣን አምልኮን የሚያንጸባርቁ አርማዎች በጉልህ የታተመባቸው አልባሳትና ጌጣጌጦች ናቸው።
እም እም
ለምሳሌ ሮባ ያደረገውን ቲሸርት ተመልከተው።
እንዴ ቤኪ፣ ኪንጎ ያደረገውንም ጫማ ተመልከት።
እ
የእውነቴን እኮ ነው። እሱ አሁን ያደረገው ቲሸርት ያደረገው ቫርሰቺ ነው።
እም አ
በጣም brand ነው። በጣም ውድ ነው።
አ
በውድ ዋጋ ነው ልገዛው የምትችለው።
አ
ገብቷል። አሁን አድማጮቻችን ምናልባት
የኔን ደግሞ ተመልከተው።
ምንም ባንድ ነው ያንተ፣ ምንም ባንድ
ምንም በአንድ ነው።
ምንም ባል
ምንም ባንድ ነው
አንድ ብቻ ነው የሚያስጠቃኝ። ይሁን።
እና ባለማወቅ ነው።
እም
Specially አርቲስቶቻችን እንደዚህ አይነት ነገሮች ያንጸባርቃሉ።
አ
ገብቷል። በጣም ብዙ ተከታይ ስለሚኖራቸው stylish entertainer ኦች አሁን በጣም ቁጥራቸው እየበዛ መጥቷል። አርቲስቶች አይደለ style ተከታዮች ኢንስታግራም ላይ ፌስቡክ page ኣቸው ላይ ሲለጥፉ ታያለህ፣ የተለያዩ ልብሶችን ለብሰው።
አ እም አ
በእርግጥ ከዚህ በፊትም እንግዲህ እንደተነጋገርነው አሁን በዓላት ሲመጡ የአበሻ ቀሚሶችን ለብሰው ማስተዋወቅ ከጀመሩ አርቲስቶቻችን በጣም አሪፍ ሆኗል አይደለ?
በጣም ደስ ይላል። አዎ በጣም እም
ቴሌቪዥን ስታይ ደስ የሚል መንፈስ አለ። ወደ ሀገራቸው እየተመለሱ ነው። ግን በዛው መጠን ደግሞ የተለያዩ brand የሚሏቸውን በውድ ነው የሚገዟቸው።
አዎ እም
በስጦታም ሊሆን ይችላል የሚሰጣቸው። በጣም ብዙ ብር አውጥተው እነዛን brand ኦች ይገዟቸዋል። ቀጥታ ከ666 ጋር ከሴጣን ጋር ግንኙነት እንዳላቸው ላያውቁ ይችላሉ። አውቀውም ሊሆን ይችላል።
ከልብሱ ደግሞ ዋጋው ያስደነግጣል አይደል?
ያስደነግጣል። ቆሌን ነው የሚገፋ፣ አልለብሶም።
አዎ ልብሶቹ አዎ አንዳንዴ በጣም ውድ የሚባሉ ልብሶች ስትመለከት እንደዚህ ቀልብህን አይሰርቁም እኮ በጣም።
ለዛ እኮ ነው የሚገዙት።
ለምሳሌ ተመልከት፣ ምቀኝነት እንዳይመስል እንጂ ሮባ።
ተው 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 ቤኪ፣
እሺ
አሁን አንተ ታውቀዋለህ፣ አውቀህ ነው የምታደርገው።
የለበስከው
ወድጄው አይቼው እንጂ ውስጡ ስለ ትርጉም ምንም አውቀው ነገር የለም።
ትርጉሙን አታውቀውም፣ ግን ቲሸርቱ ስላማረ በውድ ዋጋ ነው የተገዛው።
ትርጉሙን አላውቀውም። ቲሸርቱ ግን ስላማረኝ
ገብቷል። Brand ነው ልብሱ፣ በውድ ነው የሚገዛው።
አ አ አዎ
ስለዚህ ባለማወቅ ገዝታችሁ የምታደርጉትን ለእናንተ ነው ይህንን ወሬ የምንነግራችሁ።
አዎ በጣም ትርጉሙ
አውቃችሁ የሚገዝተው የሚያደርጉም ይኖራሉ።
አዎ ይኖራል። ግን አሁን ሮባ ትርጉሙን ካላወቀው ከዚህ ስቱዲዮ ስንወጣ ማውለቅ ይኖርበታል ማለት ነው።
አዎ ማረጋገጫም ከተባለ በቀላሉ ጉግል ላይ ገብታችሁ search አድርጋችሁ የሚመጡትን ነው የምንነግራቸው።
ስማቸውን አዎ እም
ስም አናጠፋም። በቀጥታ ጉግል ላይ search ስታደርጉ እንደዚህ ደርድሮ ያወጣላችኋል።
ተከምረው ይመጣሉ። አዎ
አዎ እነዚህን ነገሮች ማወቅ አለባችሁ እና ቀን ከቀን እየተለየ ስለመጣ ነው በዛ ገብቷል።
በጣም
የተለያዩ አርቲስቶችን ታያለ ፎቶ ሲለጥፉ ምናምን እና እኛንም ጨምሮ እኮ ነው እኛንም ጨምሮ ነው።
አዎ ጭንቀት ፈጠረብን እኛ ደግሞ።
አዎ እና ምናልባት አድማጮቻችን ያውቁታል ወይ ይሄንን ነገር ያውቁታል የሚለውን ነው።
አዎ
ከዛ በተለየ ደግሞ ፎቶ አነሳስ ላይ style ልትፈጥር ትችላለህ።
እም አዎ
አሁን East Coast West Coast የሚባሉ ነበሩ በፊት ላይ የተለያዩ symbol ኦች ማለት ነው።
እም እም እም
Hand symbol ነው የሚባሉት እና እንደዛ እያደረግ ፎቶ ትነሳለህ።
አዎ
አታቆም ትርጉሙ ገብቷል። ከዛ በዘለለ ደግሞ እንደዚህ ስታደርግ ቅንጅት ተብለ ልትሰበርም ትችላለህ።
አዎ
ገባ እና ይሄ symbol ኦች አሉ።
አዎ
ፎቶ ስትነሳ አድማጮቻችን በእርግጠኝነት የኔ ሰዎች የሆናችሁ እያደመጣችሁን ያላችሁ ጥንቃቄ ወስዳችሁ አታውቁም።
አዎ
እና ቀዳማዊ ኃይለ ሥላሴ የሚጠቀሙትም አለ፣ እንዲሁም ሌሎች ምልክቶች አሉ።
ይሄ ዳርና ዳር
በዛ ላይ ዝነኛ ስትሆን መጠንቀቅ ይኖርብሃል እነዚህ አይነት ነገሮች፣ ምክንያቱም ብዙውን ይዘህ ለመጓዝ የምታደርገው ነገር መጠንቀቅ ይኖርብሃል።
አዎ አዎ ምን promote እያደረጋችሁ ነው?
እም
ምንን እያንጸባረቃችሁ ነው? ትርጉም ከሌለው እጃችሁን ኪሳችሁ አርጋችሁ ዘናጭ ብትባሉ ይሻላል።
አዎ እሱ ብቻ እኮ አይደለም ኪንጎ፣ አሁን ፊልሞቻችን ላይ ማለት ነው።
ኩራተኛ ብትባል ይሻላል። አዎ አዎ
ለምሳሌ አሁን እያስተዋወቀ ነው ላልከው ማለት ነው። አንድ ፊልም ስፖንሰር ካልሆነው ለምን የለስላሳ ምርት ያስተዋውቃል? የለበትም አይደል? እኛም አሁን ስፖንሰር ላላረጉን ድርጅቶች እያስተዋወቅን የሀገር ባህል ልብሳችንን ብንለብስ ግን የተሻለ ይሆናል የሚል አንድምታ አለው።
አይ ከዛም በዘለለ እንደፈለግክ ልበስ፣ ትርጉሙን አውቀኸው ይሁን ነው።
አዎ ከሆነ አዎ።
አዎ ትርጉሙን አውቃችሁት ቢሆን የተሻለ ነው።
ግን እኮ ኪንጎ ብታውቀውም ትርጉሙን አሁን ከሰዎቹም ከምንከተሉ ሰዎችም ይልቅ እኮ ልብሶቹም እየበዙ ነው።
አዎ አዎ አማራጭ እንድታጣ አድርገው
አሁን ልብሶቹ በይፋት መሰራት ጀምረዋል። አማራጭም እንድታጣ ወደ ማድረግ አይነት እየመጣ ነው።
ተበራክቷል። አዎ ግን at least በተወሰነ መልኩ የመቀነስ ነገሮች ይኖራሉ ብዬ ተስፋ አደርጋለሁ።
አዎ
አዎ በጣም።
በተለይ ሴት እህቶቻችን እነሱ ናቸው brand ላይ የሚጨነቁት። ወንድ ልጅ የሰጠውን ነው የሚበረግደው።
አዎ 1,000 ምናምን ብር lipstick chapstick እያሉ ተው እንጂ።
እነዚህን አልባሳት የምትጠቀሙ ሰዎች ልትኖሩ ስለምትችሉ at least Google ስታደርጉ የሚመጡላችሁን ከ666 ድርጅት ጋር ቀጥተኛ ግንኙነት ያላቸውን brand ኦች የተወሰኑትን እንናገር።
እስቲ ንገረን።
ወዝወዝ አዲስ ላይ ገብታችሁ ልብሶቹንም ምልክቶቹንም post እናደርግላችኋለን። እዛ ላይ መታዘብ ትችላላችሁ። ለምሳሌ ቴምበርላንድ
ቴምበርላንድ ቲምቦ።
ቲምበርላንድ አዎ የለም ዛሬ ዝቅ
ማሞ ደንቆሮ ይባላል በአማርኛ። ምን ነው?
አዎ ዛሬ አላረጋትም እንጂ።
ብያለሁ።
አዎ እኔ ቲምበርላንድ በጣም ነው የምወደው።
አዎ
ከልጅነቴም ጀምሮ እንደዚህ አይነት ጫማዎችን ሳረግ ነው ያደግኩት።
አዎ
ከስክስ፣ አንበሳ፣ boots ምናምን ነው የምወደው እና ቲምበርላንድ በጣም በቃ አረጋለሁ።
እላይ ወጥተህ መሄድ ነው የምትወደው።
ቲምበርላንድ ተጠቃሚ ነኝ። ከስር መስቀል አለው ይላሉ።
አዎ አዎ
መስቀል እየረገጥክ ነው የምትሄደው ይባላል። ከዛ በዘለለ ደግሞ ከ666 ጋር ቀጥተኛ ግንኙነት አለው። ኦቤ
Okay
ኦቤ።
ኦቤ ትልቅ brand ነው። ኦቤ፣ ሽኔል፣ ሞንስተር፣ ፑማ
አዎ በጣም። ወይኔ ሰዓቴ። እሺ።
ፑማ፣ አዲዳስ፣ ናይኪ፣ ቨርሰቺ፣ ጉቺ፣ ሲኬ፣ ሲኬ ማለት ካልቪን ክሌን ማለት ነው።
ወይኔ።
ዲሲ፣ ቲምስታን፣ ቲምስታንም በጣም ትልቅ brand ነው። ሉሲፈር የሚባል brand አለ።
ሉሲፈር ሉሲፈር
ዋናውን
ሉሲፈር ራሱ ስሙ ራሱ
ራሱ የሚባል brand አለ፣ ፊልም አለ።
አለ ሉሲፈር።
ስሙ ራሱ ምንድን ነው?
ዲዮር፣
ዲዮር፣
እሺ።
ዲዮርም በጣም ትልቅ brand ነው። እነዚህን ጨምሮ በጣም በርካታ brand ኦች አሉ። ኢትዮጵያ ውስጥ ግን በብዛት የምንጠቀማቸው እነዚህ ነው።
አዎ አዎ
አሁን ብጠቅስላቸው ላያውቁት ይችላሉ። ገባ? ኢትዮጵያ ውስጥ ግን በብዛት ራሳችሁን ታዘቡ።
አብዛኛውን የሚጠቀመው ሰው ይሄ ስለሆነ ነው።
Especially ሴቶች። አሁን ምስራቅ እንግዲህ ቦርሷ ራሱ አሁን አይተዋል አይደል?
LV ነው።
ታዲያ በለው
ሉዊስ ቪቶን።
በብዛት ቦርሳዎች፣ ጫማዎች፣ ልብሶች፣ የፋሽን brand ኦች በአጠቃላይ እነዚህ ናቸው።
የሴት ቦርሳ የሚጠቀሟቸው ኮስሞቲክሶቹ ጨምሮ።
ቴምበርላንድ የማይጠቀም የለም ኢትዮጵያ ውስጥ። ፑማ፣ አዲዳስ፣ ናይኪ፣ ቨርሰቺ፣ ጉቺ፣ ሲኬ፣ ካልቪን ክሌን ማለት ነው። እነዚህም ሴት especially ሴት አርቲስቶች ናቸው በብዛት የሚታዩት ለጥፈው።
ይሄን ነገር ግን ኦርጁኬው ነው አይደል የሚያካትተው?
አዎ አይ ፌኩንማ።
ሰዓታችንን ለመጠቀም ያህል ለምሳሌ ለመጨረሻ ጊዜ ላንሳውና ቴምበርላንድ ከተመሰረተ 99 ዓመቱ ነው አይደለ?
አዎ አዎ
በድርጅቱ account ውስጥ ከ1.5 ቢሊዮን ዶላር በላይ ተቀማጭ አለ። በጣም ውጤታማ ናቸው፣ ስኬታማ ናቸው እነዚህ ድርጅቶች እና እየተስፋፋ መጥቷል።
በጣም በጣም።
አውቃችሁ አድርጉት ነው።
አሰራራቸውም ከአርቲስቶች ጋር ከታዋቂ ሰዎች ጋር ስለሚሆን ብዙ ሰው እነሱን አይቶ ለመከተል ነገር አለው።
አዎ
አዎ ለዛ ነው አርቲስቶችን ስም የምናነሳው። አሁን እኔ የአርቲስቶቹ ፎቶ አለ እያሳያችሁ ነበር አይደለ?
አዎ አዎ አዎ
እሱን post ማድረግ ቀላል ነው። እነሱን የሚከተላቸው በጣም ብዙ ሰዎች አሉ።
ድጋሚ promote ማድረግ ነው።
አዎ ድጋሚ promote ማድረግ ነው። At least አውቃችሁ ይሁን ለማለት ነው። አንዲት ዝነኛ ኢትዮጵያዊት ድምፃዊ የእስልምና እምነት በይፋ መቀበሏን ተናግራለች። ኤርትራዊ አባቷና ከኢትዮጵያዊት እናቷ በአሜሪካ ኒውዮርክ የተወለደችው ተወዳጇ ድምፃዊት ዘውዴ አውዓሎም በተለይ ከተወሰኑ ዓመታት በፊት ከባላገሩ ሪከርድስ ጋር በመሆን ከስር እያደመጣችሁት ያለውን ሙዚቃ Into the Night ን ማለት ነው አቀንቅና ከፍተኛ ተቀባይነትን አግኝታለች። አባቷም አቶ ሀብቴ አውሎም እንደ ቢራቢሮ በተሰኘው ቴዲ አፍሮ እንደገና ባቀነቀነው ተወዳጅ ሙዚቃ ይታወቃሉ። ዘውዴ ወደ ሙዚቃ ዓለም የተቀላቀለችው በአባቷ አማካይነትና ገና በልጅነቷ እድሜዋ እንደነበረ ትናገራለች። ይህቺ በዓለም አቀፍ ደረጃ የምትታወቀው ወጣት አቀንቃኝ በቅርቡ ስቅስቅ እያለች እያለቀሰች ሃይማኖቷን እንደቀየረች ተናግራለች። ይህ ደግሞ ብዙዎች አድናቂዎቿን አነጋግሯል።
ማጥራት ያለብን ነገር አለ እዚህ ጋር ኪንጎ። የቀየረችው የእስልምና እምነትን አይደለም። Nation of Muslim ወደ Nation of Islam ወደሚባል ድርጅት ውስጥ ማህበር ውስጥ ነው የተቀላቀለችው። እኔ አዎ ስለሱ ትንሽ ጣራ እናድርግላቸው።
Nation of Muslim።
Nation of Islam የሚባለው የአፍሪካ አሜሪካውያን ፖለቲካና ሃይማኖታዊ እንቅስቃሴ ማህበር ነው። የዛሬ 87 ዓመተ ምህረት July 4 1930 ዓመተ ምህረት እንደ አውሮፓውያን አቆጣጠር ነበር የተቋቋመው። እንግዲህ ይህ ቀን የአሜሪካ ከእንግሊዝ የቅኝ ግዛት ተላቃ ነፃነቷን ያገኘችበት ቀን ነው። ይህ ማህበር ዲትሮይት ሚቺጋን ነበር የተቋቋመው። የዚህ ማህበር ዓላማ በሰሜን አሜሪካ የሚኖሩ ጥቁር አሜሪካውያን በኢኮኖሚ፣ ማህበራዊና መንፈሳዊ ልዕልና እንዲጠነክሩ በማሰብ ነበር የተቋቋመው።
ይህ ማህበር የመጨረሻ ጥሪ ወይም The Final Call የተሰኘ ጋዜጣ ያሳትማል። ከ20 ሺህ እስከ 50 ሺህ የሚቆጠሩ አባላት እንዳሉትም ይነገራል። Nation of Islam ማለት ነው።
Nation of Muslim።
Nation of Muslim፣ Nation of Islam፣ ሙስሊም አማኙ ነው።
አማኝ ነው።
እስላም እምነት ነው።
Okay፣ ይለያያል ማለት ነው።
በአላህ እንደሚያምንም ይነገራል። ነገር ግን የዚህ ሃይማኖት ተከታዮች በርካቶቹ ጥቁር አሜሪካን ናቸው። 1981 እንደ አውሮፓውያን አቆጣጠር ዓ.ም ጀምሮ ማህበሩን የሚመራው ሉዊስ ፈርሃን ይባላል። በለንደንም የተወሰነ ቁጥር የሚኖራቸው ተከታዮች አሉት። Nation of Islam። ማልኮም ኤክስ የጥቁር ሕዝቦች ሰብአዊ መብት ተከራካሪ የዚህ ማህበር አባል ነበር። ማልኮም ኤክስ ማለት ነው።
አሃ።
ነገር ግን ከዚህ ማህበር ወጥቶ የሱኒ እስልምና እምነት ተቀብሏል። አብዛኛው ኢትዮጵያዊ ሙስሊም የሚከተለው የሱኒ እስልምናን ነው።
በብዛት ኢትዮጵያውያኖች።
አብዛኛው ማለት ይቻላል። ማለት ይሄ ብቻ እምነት ነው ያለው የሱኒ እስልምና የሚባለው። ዋለንፈርድ የተባለው ግለሰብ የክርስቲያኖች መሲህ፣ የሙስሊሞች መዲ ሲል ገልጸዋል። በአጠቃላይ ከሱኒ እስልምና አስተምሮ የተለየ ነው። ይህም ጥቁሮች በፈጣሪ የተመረጡ ህዝቦች ናቸው ብለው ነው የሚያምኑት። እንግዲህ አሁን ያልኩት Nation of Islam ያልኩ ማለት ነው። ለአድማጮች ግልጽ እንዲሆን የምንፈልገው እንግዲህ ዘውዴ አውዓሎም ኢትዮጵያኖች የሚከተሉትን የሱኒ እስልምና አስተምሮት አይደለም የተቀላቀለችው። እሷ የተቀላቀለችው Nation of Islam ነው። ይህ ማህበር በብዛት የተቀላቀሉትና የሚመሩት ጥቁሮች ናቸው። እንዲሁም ይህን ማህበር ለመቀላቀል ጥቁር መሆን ይኖርብሃል ግዴታ።
አዎ፣ እነሱም በተደጋጋሚ እንግዲህ ዘውዴ የእስልምና እምነት ተከታይ ሆኛለሁ እያለች ነው የምታለቅሰው።
አዎ።
በቃ ወደ እስልምና እምነት ውስጥ ገብቻለሁ።